ማን ማን ያላችሁት?
የእድል መተት፣ የአእምሮ መተት፣ የትዳር፣ የትምህርት፣ የሙስሊም ድግምት፣ የደብተር አለን። ከልከሌዎስ ከመቃብር ተስበን የመጣ ተጠልቆ ከጸጥታው ስፍራ።
ከልከሌዎስ ማለት ያው እንግዲህ መቃብር አካባቢ ያለ የቀትር ክፉ መንፈስ ነው። ሌሊትም ቀንም ቀትርም እዛ ቦታ ላይ ያለ። ምን አድርግ ተብለን የገባው?
አፍዘው፣ አደንግዘው፣ አስረሳው። በቃ ተኝቶ እንኳ አይደለም፣ በቁሙ አቃዠው ነው በቃ።
የመቃብር መንፈስ ነው። ወንጌል ላይ ተጽፏል። በመቃብር ስፍራ አንድ የነበረ ሕሊናውን አእምሮን የማያውቅ፣ ለስም አጠራሩ ክብር ምስጋና የሚገባው ጌታችን ያንን ሰው ከዚህ መንፈስ አላቆት ወደ ማህበረሰቡ ገብቶ ኖሯል። ይሄ ከልከሌዎስ የሚባለው መንፈስ በአሁን ሰዓት የራሱ ሎጎ ወይም ምልክት አለው። ብዙ ጊዜ ቲሸርታችሁ ላይ፣ ቱታ ፒጃማ ላይ የአጽም ደግሞ የቀንድ ስዕሎች አሉ አይደል? አዎ፣ እሱ የእሱ ምልክት ዋናው እሱ ነው መገለጫው። ልክ ይሄ ባፎሚት የሚባለው የ666 መንፈስ ምልክት እንደሆነ ለከልከሌዎስ ደግሞ ዋናው መገለጫ አጽም ወይም ደግሞ አጥንት ነው። መንፈሱ እግዚአብሔር ይስጥ መቼም አይባልም። አዎ ሰምታችኋል አይደል? Danger ተብሎ በሀብታም አጥር ላይ የሚሰቀለው ማን ነው? ሳያውቁት ከልከሌዎስ ነው። እሺ ቀጠሮ ደረሰ።
አለቀብን።
ምንድን ነው ያለቀባቸው?
ጊዜው።
ጊዜው የምን ጊዜ ነው ያለቀው?
የቀልዱ፣ በሰው ህይወት የመጫወት ደረሰችለት እናቱ።
እሺ ማን ማን ያላችሁት?
ሁላችንም ነው የምንሄደው። በቃ ሸኘን ዝም ብለን ጥርግ ብለን።
ጥርግ ብላችሁ?
አዎ።
እንዲህ አይነት ሽኝት አለ?
ምንም ታርደን ተገዝግዘን ተመግዘን እንሄዳለን።
እና ብድግ በሉ። በስላሴ ስም ተይዛችኋል። ሁላችሁም አንድ በአንድ ተናገሩ። ማን ማን ያላችሁት?
እሺ እናገራለሁ።
ማን ማን ያላችሁት?
የእድል መተት፣ የአእምሮ መተት፣ የትዳር፣ የትምህርት፣ የሙስሊም ድግምት፣ የደብተር አለን። ከልከሌዎስ ከመቃብር ተስበን የመጣ ተጠልቆ ከጸጥታው ስፍራ።
የጸጥታ ስፍራ ነው ለእናንተ?
አዎ ጠቋራለሁኝ። ታዲያ አልሞትም አለሁም ባረባም ምንም ባልሰራ።
ብዙም አልረባህም።
ኧረ እኔ ዋጋም የለኝ።
ምን ነው?
ምንም በቃ እኔ አልቻልኩትም። የሚያደርገው ድርጊት ሁሉ ምንም አይመጥነኝም። በቃ
ምኑ ነው የማይመጠን ድርጊቱ?
ይጸልያል።
እስኪና ከልከሌዎስ በስላሴ ስም ና እስኪ። ምን አድርግ ተብለን የገባው?
አፍዘው፣ አደንግዘው፣ አስረሳው። ተኝቶ እንኳ አይደለም በቁሙ አቃዠው ነው በቃ። የሆነ ትል ነገር ወይ የሆነ በቃ ባጨጓሬ ነገር ወይ ኮቱ ላይ ወይ ልብሱ ላይ እናስገኛለን። ሳምንት ነው የሚባትተው። ሳምንት እንደዚህ እየተደነገጠ ነው የሚሄደው። በቃ ሳምንቱ ሙሉ።
ከልከሌዎስ ማለት ያው እንግዲህ መቃብር አካባቢ ያለ የቀትር ክፉ መንፈስ ነው። ሌሊትም ቀንም ቀትርም እዛ ቦታ ላይ ያለ የመቃብር መንፈስ ነው። ወንጌል ላይ ተጽፏል። በመቃብር ስፍራ አንድ የነበረ ሕሊናውን አእምሮን የማያውቅ ያበደ ሰው ነበረ። በዛ ቦታ አይደለም እሱ ሰው እንኳን አያልፍም። እጅግ በጣም ኃይለኛ ክፉ መንፈስ ነበረበት። ለስም አጠራሩ ክብር ምስጋና የሚገባው ጌታችን ያንን ሰው ከዚህ መንፈስ አላቆት ወደ ማህበረሰቡ ገብቶ ኖሯል። ይሄ ከልከሌዎስ የሚባለው መንፈስ በአሁን ሰዓት የራሱ ሎጎ ወይም ምልክት አለው። ብዙ ጊዜ ቲሸርታችሁ ላይ፣ ቱታ ፒጃማ ላይ የአጽም ደግሞ የቀንድ ስዕሎች አሉ አይደል? አዎ፣ እሱ የእሱ ምልክት ዋናው እሱ ነው መገለጫው።
ልክ ይሄ ባፎሚት የሚባለው የ666 መንፈስ ምልክት እንደሆነ ለከልከሊዮስ ደግሞ ዋናው መገለጫ አጽም ወይም ደግሞ አጥንት ነው። መንፈሱ እግዚአብሔር ይስጥ መቼም አይባልም። አዎ ሰምታችኋል አይደል? Danger ተብሎ በሀብታም አጥር ላይ የሚሰቀለው ማን ነው? ሳያውቁት ከልከሌዎስ ነው። እነሱ ሰውን ያራቁበት ሌባን ያስፈራሩበት መስሏቸው ያንን የከልከሌዎስ ምልክት አድርገው እርግጠኛ ነኝ ያው ሲቃዡ ነው የሚያድሩት። አዎ ሲቀዣብሩ ምርጥ አልጋ ላይ ተኝተው እንቅልፍ አጥተው ሲገላበጡ ነው የሚያድሩት። ይሄንን መንፈስ ሰዎች ለሶስት ነገር ይጠቀሙታል። የመጀመሪያው ራሱ መንፈሱ እዛ አካባቢ ካገኘ ሰው ላይ ይወጣል፣ ይጠናወታል፣ ለችግር ይዳርጋል። ሁለተኛ መተተኞች ደብተራዎች እየጎተቱ ወደ ሰው ከተው የሚፈልጉትን ነገር ያደርጋሉ። ልክ እንደዚህ ፈዞ ደንዝዞ እንዲቀር። ሶስተኛ ከልከሊዮስን ደግሞ እንደ ጥላ ወጊ ይጠቀሙታል። አደገኛው ደግሞ ይሄ ነው። ከመቃብር ስፍራ ይሳባል፣ ይጎተታል፣ ወደ ሰው ያስገቡታል። ያንን ሰው በአንድ ጊዜ ነው እንደ ጥላ ወጊ የሚገለው። ልቤን ራሴን ይላል፣ ይወድቃል። ሆስፒታል እንኳን አይደርስም፣ ድንገት ነው የሚሞተው። ስለዚህ ከመቃብር የተሳበው ክፉ መንፈስ ያንን ሰው ወዴት ይወስደዋል ማለት ነው? ወደ መቃብር ይወስደዋል፣ ይገለዋል። እሺ ከልከሌዎስ ሌላ ምን አረከው?
ምንም አላደረኩም። አስረሳዋለሁኝ። በቃ ተማሪ ነበረ። ምንም ሌሊቱን ሙሉ እስከ 8 ሰዓት እንቅልፉ ሲያስቸግረው እንኳን እግሩን ባልዲ ውስጥ ይከትና ውሃ ሞልቶ ኋላ ሲጨርስ የለም ርዕሱ እንኳን ይጠፋዋል። በቃ ማስረሳት ነው በቃ ስራችን ማስረሳት። አስረሳው አዘናጋው ነው የተባልኩት። በቃ ስራዬን ሰርቻለሁ። ርዕሱ እንኳን ይጠፋዋል። በቃ ሲያነብ አድሮ እኮ ነው ፈተና ላይ።
እሺ እስኪ የአእምሮ መተት፣ የእድል መተት፣ ሁላችሁም መተቶች ምን አረጋችሁት?
ሁለት ነን፣ የሙስሊም አለን የደብተራም አለን።
እሺ የደብተራ መተት ምን አረጋችሁት?
እየሰራሁ መምህር ሁኛለሁ እኮ መምህር ሁኛለሁ።
በሱ እድል?
አዎ አይምሮውን በቃ እሱ ያነባል። ምንም ወደኛ ነው መምህር ነኝ እያስተማርኩበት።
ሳናውቅ እኮ የኛ እድልና ጭንቅላት ለስንት ሰው እንጀራ ውሏል፣ ወይም ደግሞ ስንት ሰው እየሰራበት እየበላበት ነው። ሳናውቅ እኮ ነው በጠራራ ፀሐይ የተዘረፍነው። ባወቅን ሳናውቅ ይወሰድብንና አውቀን ደግሞ ለማስመለስ እንቸገራለን። እሺ እና የሙስሊም መተት ምን አድርገው ተብለን የተላከው?
በትምህርት ነው በደብተሩ ነው። ጓደኛው ነኝ ደብተሩን ወስጄ ያስደገምኩበት። ያው special ነው የሚፈተነው። ሲፈተን እንደዚህ ሆኖ እንኳን እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ special ይወጣ ይፈተናል። ግን ብዙም አናሰራውም። ያው
እሺ አይነ ጥላ ና እስኪ
ወንዱ አይነ ጥላ አለው።
ምን አረግ?
ያው ክፉ ነው የማስመስለው። ግብ ላይ ቁጭ ብዬ ድርቅ ግግም ባልተቤቱንም አፋተነዋል። አባልተን ትምህርቱ ተስፋ ሲቆርጥ አገባ። አመት አልሆነውም።
ከዛ አፋታ።
አዎ አባላ ነው።
እንግዲህ አሁን የካቲት አይደለ አመቱ ማለት ነው።
አመት ሊሆነው ነው። ግን 3 ወር 4 ወር ደግሞ ተማሪ ነበረች ልጁ። በቃ በጣም ስለሚጓደዱ ስለነበረ ቤትም አልነበረች። አብሮ የሆኑበት ጊዜያት እንኳን በጣም ጥቂት ነው። አባላ ናቸው፣ እንደዛ እናካስ ናቸው። አለያዩ።
እሺ ና አዳልሞቴ። እሺ አንተስ ምን አረክ?
ኧረ እኔ ዝም ብዬ ነው። ኧረ እንደው ዝም ብዬ ነው እኔ።
ማለት ዝም ብሎ ምንድን ነው?
እንደው ምንም አልሰራም። እንደው ድሮ ቅቤ ይቀባ ነበር ድሮ ቅቤ ይቀባ ነበር ድሮ። ቆይቷል። ከስድስት ትውልድ ምናምን በአባቱ ዝም ብዬ ነው እንደው።
ቅቤ ብቻ ነበር?
አዎ።
ምንም የለም።
እንደው እርባና ቢስ ነኝ። ኧረ ምንም አልሰራሁም እኔ።
ልጁስ ቅቤ ቀባ ነበር?
አይ ልጁ ብዙም አንዳንዴ ይቀባል። ያው ቡዳው ጓደኛች ሚስጥር አወጣሁ ደግሞ ደሙን ስለሚጠጣው ራሱን ሲያዞረው አንዳንዴ ልቀባ ይሆን እያለ በረፍት ሰዓቱ አንዳንዴ ይቀባል።
ማን ነው ራሱን የሚያዞረው? የለም የጓደኛ ናውጣ፣ አትደባበቁ።
ቡዳ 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 ደሙን ምጥጥ ያለ ቡዳ አለ።
እስኪ ና ቡዳውና በስላሴ ስም በምንድን ነው የገባው?
በደም ግባት ነው።
ከዛ ምን አረክ?
እጠጣለሁ፣ ደሙን እጠጣለሁ።
እንዲህ ነው እንግዲህ ጠላታችን ብቻውን ይሄን ሁሉ ተሸክሞ ሰው መሆን የለም፣ ሰርቶ መለወጥ የለም። ሁላችሁም ነው የምትሄዱት። ብድግ በሉ።
ቆይ ቆይ ቆይ፣ ወላዲተ አምላክ አዛኛለች።
ምንድን ነው የቀረ?
ኧረ እኔ ጠቋር።
ጠቋር አለ። ለምን አደፈጥክ እስካሁን? እንዲህ ነው እኮ ሲሸኝ አንዱ ድብቅ ይላል። እሺ።
አለሁ አለሁ አለሁ። የማይቆጨኝ እኔ ነኝ።
ጠቋር አይቆጨኝም?
አዎ አይቆጨኝም።
ለምን?
በቃ እስካሁን ትልቁን ሚና የተጫወትኩት በህይወቱ እኔ ነኝ። በቃ ትልቁን ሚና የምጫወተው እኔ ነኝ።
ምንድን ነው ያደረከው?
እሷን እሳደባለሁ፣ አሳቅቀዋለሁ።
እመቤታችንን?
አዎ ሀያው እግዚአብሔር አይቀረኝም። በውስጡ ሁኜ ሹክ እላለሁ። ስቅጥጥጥጥጥጥጥ ቅዳሴ ላይ ሆኖ ባልተቀሰፍኩ መብረቅ ወረደብኝ ነው የሚለው እኮ እንደዚህ። በቃ ተስፋ አስቆርጨው እኔ እኮ የሞትኩ ሰው ነኝ ብሎ እንደውም እንጦጦ ላይ በቃ እኔ እኮ እዚህ ከመጣ ነው እንጂ በቃ እኔ እኮ ሙቻለሁ በስሙ በክርስትና ስሙ እንኳን እንደሞተ ሰው አድርጎ ነፍስ ይማር በሉ እያለ በቃ ራሱ እንደሞተ ሰው አድርጎ ይዘክር ነበር።
ኧረ በስመ አብ! አያችሁት ክፋቱ?
ገድዬዋለሁ። እኔ አይቆጨኝም፣ ተጫውቼበታለሁ እድሜውን በሙሉ አይቆጨኝም።
በጣም እኮ ነው የሚያሳዝነው እንዴት እንደሚጫወትብን፣ እንዴት መከራ እንደሚያበላ። አንድ ቀን ያው መቼም ትሞታለህ ብሎት እኮ ነው አውቆ ልቡ ላይ ቁጭ ብሎ ከውስጥ ይሳደባል፣ እሱ ይሰማል፣ እኔ ተሳደብኩ ይላል። ጠቋር፣ የዝሙት አጋንንት፣ ይሄ መንፈሰ ጽርፈት ደግሞ የሚሉት አሉ አባቶቻችን። አዎ መግደላዊት ማርያም ላይ የነበረው ከሰባቱ አጋንንት አንዱ እሱ ነው። ይህ ስድብ መንፈስ ይሄ ያለበት ሰው፣ የአየር አጋንንት ያለበት ሰው ከውስጥ ሆኖ እመቤታችንን መድኃኔዓለምን ቅዱሳንን ይሳደባል። ሲሳደብ እንደው አመዳችሁ ቡን እስኪል ድረስ ጸያፍ ስድብ ከውስጥ ይሳደባል። ቅዳሴ ላይ ይሳደባል። ስትጸልዩ ይሳደባል። ቁጭ ስትሉ ይሳደባል። ተሳቃችሁ ተጨንቃችሁ እግዚአብሔር ትቶኛል ጠልቶኛል እንድትሉ አሊያም ደግሞ ተስፋ እንድትቆርጡ አንዳንዶች በዚህ ራሳቸውንም የሚያጠፉ አሉ። አዎ ዘንዶ ስራው መሳደብ ነው። ታሳድባለህ፣ በዛም ይጨነቃል። ደግሞ እኮ የሚያሳዝነው በቃ ሞቻለሁ ብሎ ነፍስ ይማር በቁ አያሳዝንም? እንዴት እንደተጫወተበት። አልሞኖኮሰ መቼም ሞኖክሴ ነው መቼም በቁሙ ሲሞኖኩስ ነፍስ ይማር ብሎ የሚያበላው እኛ የምናውቀው ነፍስ ይማር በቁም የሞኖክሴ ነው። ሞታል እያልክ ነው መቼም ነፍስ ይማር እያልክ እንደው የምታዘክረው።
አዎ ሙታል ነው የምለው። ምንም አትረባም።
ስንት ጊዜ እንደው ሞቻለሁ ብሎ ዘከረ?
አይ አንድ ቀን ነው ያችንም ካረጋት በኋላ ራሱ ተስፋ አልቆርጥም። እንዴት በወላዲተ አምላክ ተስፋ አልቆርጥም። እንዴት ሞት
ምንድን ነው ቆይ ነፍስ ይማር ብለህ ያሰጠኸው?
ምን ዳቦ ነው የዘከረው?
ምን እያለ ዘከረ? እስኪ
ስሙ ክርስትና ስሙ ወልደ ጭርቆስን ወልደ ጭርቆስን ነፍስ ይማር ብሎ ዘከረ። ተጫውቼበታለሁ። እንደዛ ነው በቃ።
አላዘነም ልጁ በእውነት?
ያዝናል፣ ግን ያዝናል። በቃ በህይወቱ ሁሉ ያዝናል። እኔ እንኳን እንደዚህ ብንከራተት ይላል። በቃ 12 10 ላይ ጣል ነው አስይዞ ተፈተነ አለፈ። 12 ላይ ጣል ነው። እንደዚህ ሲሆን ለራሱ ምንም አይሆንም፣ በቃ ምንም አይመስልም። ግን ለአባቱ ለእናቱ በጣም ጎበዝ ተማሪ ስለነበር ሰው ሁሉ ሳይቀር አንተ እኮ ከጥቂት ጊዜ በኋላ በቃ ቁጭ ብለህ ልጅ ያበልሃል ምናምን ይሉ ስለነበር በቃ ወይኔ በቃ ለእኔስ እንደው ቀን ስራም ሰርቼ እበላለሁ፣ ግን አባቴ ይህንን ሁሉ ዘመን ተስፋ አድርጎኝ እኔን በቃ እሱን እንኳን ሳረዳ በመቅረት እያለ ያለቅሳል። እንባው አልቻልንም፣ አደረቅ ነው እንዳያለቅስ በቃ ተባብረን እንባውን አደረቅ ነው። አሁን ሲጸልይ አያለቅስም፣ እንባ አይወጣውም።
አይ ጠቋር ምን ያላረከው ነገር አለ እንደው በቁም ገለኸው ነፍስ ይማር አስባልከው። ከዚህ የበለጠ ምንም ግፍ የለም። ሁላችሁም ነው የምትሄዱት። ተሰብሰቡ በል ከእግር እስከ ፀጉር በሙሉ በስላሴ ስም ተሰብስባችሁ ቧጣችሁ ውጡ ግንባሩ ላይ። መቼም በቁም ነፍስ ይማር ከማለት እግዚአብሔር ይሰውራል። በእውነት ይሄ እኮ ተስፋ እኮ ሲያስቆርጥ የመጨረሻ በቃ የምንወስነው ውሳኔ ነው። እውነት ከዚህ በላይ ምን ታደርገዋለህ? አለመሞቱም ተመስገን ነው። በልጥራ በስላሴ ስም በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣
ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ኧረ ስንት ሆኝ፣ ኧረ ስንት ሆኝ፣ ኧረ ስንት ሆኝ።
በቅዱስ ገብርኤል ስም። አይሆንም። በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ መለኮት በቅዱስ ዮሐንስ ስም፣ በቅድስት አርሴማ ስም፣ ሁላችንም
በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም፣ በቅድስት አርሴማ ስም፣ ሁላችንም አንዳችንም ሳንቀር
አንዳችንም ተጠራርገን እንሄዳለን።
ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
እኔ ጠቋር ከልቡ ላይ ወጥቻለሁ።
እኔ ጠቋር ከልቡ ላይ ወጥቻለሁ።
ከአእምሮ ላይ ወጥቻለሁ።
ከአእምሮ ላይ ወጥቻለሁ።
የመጨረሻችን ነው።
የመጨረሻችን ነው።
የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን።
በል ሰባቴ ጩሁና አውጡ ቶሎ በል። አንድ፣ ሁለት፣ ሶስት። ገንዝና ሂድ። ቅዱስ ገብርኤል ሰይፉን ይጣልብህ። እግዚአብሔር ይመስገን። አይዞኝ አይዞኝ አማት አይዞኝ። ተው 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 በመብራን አይዞኝ አይዞኝ።
ኧረ ወላዲተ አምላክን እልል ብላችሁ አመስግኑልኝ።
ብዙ ዓመት ነው የለፋው ከእንጦጦ ጀምሮ ሳይሰለች ሳይታክት ስራዬ ብሎ ሲጠመቅ ሲሰግድ ስንት መከራ ሲቀበል ነበር። እንዴት ነበረ ፈተና?
ኧረ ፈተናው ከባድ ነው አባ፣ በጣም በጣም ከባድ ነው።
እንግዲህ ከእንጦጦ ጀምሮ ነበር አይደል? ስንት ጊዜ ተጠመቅ?
አይ እያቆራረጥኩኝ ነበር።
ገባኝ። ግን ስንት ጊዜ ሆነ?
ከዓመት በላይ ሆኖኛል።
ከዓመት በላይ ሰማችሁ አይደል? አዎ፣ ባለው አጋጣሚ ሁሉ እየተጠመቀ ደጅ እየጸና ዓመት በላይ። እንዴት ነበር ፈተናው?
ፈተናው በጣም ከባድ ነው።
አእምሮ የለም፣ እድል የለም፣
ምንም ነገር የለም፣ ምንም ነገር የለም።
ምንድን ነው ቆይ በቆም ነፍስ ይማር ብለህ ነፍስ ይማር ብለህ ዘክረህ ነበር?
አዎ አዎ አድርጌያለሁ። ተስፋ ቆርጬ ነበር።
መቼም ሲያልፍ ነው እኮ የሚያስቀው። በወቅቱ እኮ በጣም ያሳዝናል። ለምንድን ነው እንደዚህ ያደረገው?
አይ በቃ እኔ እንደሞትኩ ሰው ነው በቃ የምቆጥረው፣ ኃጢአተኛ እንደሆንኩ ምናምን በጣም በቃ ብዙ ሆኖ ነው በቃ በጆሮ የሚጮሁብኝ በቃ።
አውቆ ልብ ላይ ቁጭ ብሎ የምትወዳትን እመቤታችን ከውስጥ ሹክ እያለ ያስጨንቃል እየተሳደበ።
አዎ እንደውም እርስዎም ባላገኝ እኮ ምንም ያው ታንቄ ሁሉ ለመሞት እያሰብኩ ነበር። በቃ እመቤታችን እንደዚህ እየተከመሳደብ እንደ ዳግማዊ ይሁዳ ነህ ነው የሚለኝ። በቃ አንተ ዳግማዊ ይሁዳ ነህ ሲለኝ ምንም እመቤታችንን ከምሳደብ በቃ ራሴን ባጠፋስ በቃ እንደኔ አይነት ሰው ዘር ሳይተካ ቢሞት ቢጠፋ ነው የምለው። በቃ እንደዛ ነው የምመኘው እና በጣም ከባድ ነበር። ቀጥ ብዬ አድራለሁ። ምንም ነገር የለም በቃ።
ስንት ትሰግድ ነበር በየቀኑ?
ያው ህልመ ሌሊት ምናምን በሚፈትነኝ ሰዓት በቃ በሕያው እግዚአብሔር ስም አምዬሻለሁ ላይነ ጥለዋ ነው መልእክቱን የምነግራት። መጀመሪያ 1000፣ ከዛ ሁለተኛ ቀን ስትመታኝ 2000 አደርግባታለሁኝ በአንድ ቀን። ከዛም በኋላ ጸጥ አለች፣ ስራዋን አቆመች። ድጋሚ ብትመጪ 3000 ነው የማደርግብሽ አልኳት። ፈራች፣ ተወችኝ በቃ።
አዎ እንግዲህ ያው እሷን ታውቃለች፣ መዶሻ ስለሆነ ድል መንሿን ታውቃለች።
በቃ ቢያንስ ሲጫጫነኝ 300 ምናምን እሰግዳለሁ፣ የቀረ ሺህ እሰግዳለሁ።
የጠየቅኩት ስለማውቀው ነው። እንጦጦም እዛም አዳራሽ እያለ በደንብ ነው የሚሰግዱት። ከእሱ ጋር የነበሩ አሉ። አሁንም በጣም ጀግና ሰጋጆች ናቸው። ወደኋላ አይሉም፣ አይታክቱም። ጊዜያቸውን በአግባቡ ነበር የሚጠቀሙበት። አይዞኝ አልፎ ተርፎ ይኸው እንደዚህም ተይዞ እናንተን እያገለገለ አብሮኝ ወይን አምባ ማርያም አሉ ከምላቸው አገልጋዮች አንዱ እሱ ነው። ቤታችን የመጨረሻ ታርግል በሉት።